የኢትዮጵያ መገናኛ ብዙኃን ባለሙያዎች ሴቶች ማህበር የዓለም የፕሬስ ነጻነት ወርን ምክንያት በማድረግ ከአሜሪካ ኤምባሲ ጋር በመተባበር ባዘጋጀው መርሃ ግብር ለማህበሩ አሁናዊ ቁመና ድርሻ ነበራቸው ላላቸው አካላት እውቅና ሰጥቷል።
በዚህም የማህበሩ አንጋፋ አባላት የሆኑት ጋዜጠኛ ተካበች ተስፋና ሰሎሜ ደስታ የእውቅና ያገኙ ሲሆን፣ በተመሳሳይ ማህበሩ እክል በገጠመው ጊዜ በኩላቸውን አስተዋጽኦ አድርገውልኛል ላላቸው የጣቢያችን ኢቢኤስ ቴሌቪዥን ዋና ስራ አስፈጻሚ አማን ፍስሐጽዮንን ጨምሮ ሌሎችም ግለሰቦች የእውቅና የምስክር ወረቀት ሰጥቷል።
በመድረኩም አሁን በሀገራችን ጎላ ብሎ እየተስተዋለ በመጣው የመገናኛ ብዙኃን ባለሙያዎች እስር ላይ በትኩረት ለመስራት መዘጋጀቱን ነው የኢትዮጵያ መገናኛ ብዙኃን ባለሙያዎች ሴቶች ማህበር ያስታወቀው።
እንደ ማንኛውም የጋዜጠኛ ማህበር ለጋዜጠኛ መብት እንደቆመ ሁሉ የጋዜጠኞች እስር አላግባብ ከሆነ እንቃወማለን። ሁሉም ነገር በሕግ አግባብ እንዲከናወን እንፈልጋለን። በዛው ልክ ደግሞ ጋዜጠኞችም መብትና ግዴታቸውን አውቀው እንዲንቀሳቀሱም ደግሞ የራሳችንን ድርሻ መወጣት አለብን ብለን እናስባለን። በቅርቡም የምንንቀሳቀስባቸው ሁኔታዎች ይኖራሉ። አላግባብ ነገር ሲፈጸም ለመብታችን እንቆማለን።
በተመሳሳይ በመድረኩ ተገኝቶ የነበረው የኢትዮጵያ መገናኛ ብዙኃን ምክር ቤትም ከዚሁ ከጋዜጠኞች እስር ጋር በተያያዘ የመገናኛ ብዙኃን ችግሮች ሊፈቱ የሚገባቸው በራሱ በመገናኛ ብዙኃን የግልግል ዳኝነት አማካኝነት ነው ብሎ እንደሚያምንም ገልጿል።
በጋዜጠኛ ላይ መንግስትም ይሁን ግለሰብም ይሁን ህብረተሰብ ይሁን ቅሬታ ሲኖረው አቤቱታው ለመገናኛ ብዙሃኑ የግልግል ዳኝነት አካል አቅርቦ ሚዲያው ራሱ self controlling body እንዲሆን ለማድረግ ነው የተደረገው። እና ይሄ መንግስት አሰረ፣ ጋዜጠኛው ታሰረ ብሎ ጋዜጠኛውም ጭንቀት ላይ መንግስት ላይ ደግሞ ጫና ከመፍጠር ይልቅ ሚዲያው ራሱ በራሱ self control እንዲያደርግ ህጉ ጸድቋል፣ ድርጅቱ ተቋቁሟል፣ አካሉ ተደራጅቶ ስለሆነ በዚያ በኩል ቢኬድ ነው ካሁን በኋላ የሚያስፈልገው ባይ ነኝ።
የኢትዮጵያ መገናኛ ብዙኃን ባለሙያዎች ሴቶች ማህበር ላለፉት 23 ዓመታት ሴት የመገናኛ ብዙኃን ባለሙያዎችን የሚዲያ ተሳትፎ ለማዳበርና መሰል ስራዎች ላይ አተኩሬ ስሰራ ቆይቻለሁ ያለ ሲሆን፣ ከእውቅና መርሃ ግብሩ ባሻገር ሴቶችና ዲጂታል ሚዲያን የሚዳስስ ወርክሾፕ አሰናድቷል። የረዴት እሸቱ ዘገባ ነው።